ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ሰኔ 17 ቀን 2014 ዓ.ም የዕለቱ ዜናችን ነው። ከመሸ አንድ ሰበር ዜና በኦሮሚያ ክልል ተሰምቷል። ይህንንና የዕለቱን ዋና ዋና ዜናዎች አስደምጠናችሁ ወደ ዝርዝር ዜናው እናልፋለን። ከመሸ የተሰማው ሰበር ዜና በወለጋው ጭፍጨፋ ያደረገው ኦነግ ሸኔ ከኦሮሚያ ዞን ወደ አዲስ አበባ ሲመጡ የነበሩ የህዝብ ተሽከርካሪዎችን ጨምሮ በርካታ መኪኖችን ከነተሳፋሪያቸው ማገቱ ተሰማ። መንግስት ኦነግ ሸኔን ለህዝብ ደህንነት አደጋ እንዳይሆን አድርጌ ደምስሼዋለሁ የሚሉ ዜናዎችን በስፋት ከሰራ በኋላ የወለጋውን ዘግናኝ ጭፍጨፋ ጨምሮ የዛሬው እገታ መደራረብ በመንግስት ላይ በተለይ ደግሞ በኦሮሚያ ክልል አስተዳደር ላይ መስቀለኛ ጥያቄን ያስነሳው። ይህንን አነጋጋሪውን የእገታ ሰበር ዜና የዓይን እማኙን መረጃ ጨምረን በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። ከወለጋው ጭፍጨፋ አዲስ ነገር መሰማቱን እንደቀጠለ ነው። በጭፍጨፋው የአንድ ወር ጨቅላ በጭካኔ መገደሉ ሲሰማ ከጭፍጨፋው የተረፉ ወገኖችም በረሃብ ሳናልቅ ድረሱልን ማለታቸውን ተከትሎ ሁላችንም ነፍሳቸውን እንድንታደግ ትልቅ ዘመቻ ዛሬ ተከፍቷል። ከዶፍ ጥይት የተረፉ ወገኖችን በዶፍ ዝናብና ጊዜ በማይሰጠው ረሃብ ሳያልቁ እንድረስላቸው በሚል የተጀመረውን ዘመቻ በጎንደር የተደረገውን የዛሬውን የተቃውሞ ሰልፍ ጨምረን በስፋት በዜናችን አካተን ይዘነዋል። በሌላ ዜና አሜሪካ የኢትዮጵያን ባለስልጣናት በከባድ የክስ ወንጀል ልትጠይቅ መሆኑ ተገለጸ። አሜሪካ የኢትዮጵያ መንግስት ባለስልጣናትን ከባድ ሸምቀቆ ውስጥ ለመክተት ቆርጣ መነሳቷን የተረጋገጠበትን ዝግ ስብሰባ ተደርጎ የዚህን ዝግ ስብሰባ መረጃ ዜናችን አካቶ ይዞታል። ከኦነግ ሸኔ ጋር በተያያዘ ሌላ ዜና ኦነግ ሸኔ በጭፍጨፋው ላይ ተመድ ይጣራ ሲል ያቀረበውን ሀሳብ አልታዘዝም ሲል እንቢታውን ገለጸ። በወለጋው ጭፍጨፋ ብሎም በኦነግ ሸኔ አረመኔ ጭፍጨፋ የተማረረ ሁሉም ሰው በያዘው ስልክ አሊያም ደግሞ ላፕቶፕ ተጠቅሞ ኦነግ ሸኔን የሚበቀልበት እንደ ሞተር የሚጠቀምበትን የቃል አቀባዩን ትዊተር ጨምሮ ተመድን አልታዘዝም ያለው ምን ተብሎ ነው የሚለውን ጨምሮ ዜናችን ምላሹን ይዟል። ሰሙታላችሁ። በሌላ ዜና ወደ 4 ኪሎ የሙስና ወንጀል አቃጭሏል። ዛሬ ከ2.3 ሚሊዮን የመንግስት ሰራተኞች ውስጥ ሀብታቸውን ያሳወቁ 70 ሺዎቹ ብቻ መሆናቸው ነው ዛሬ ይፋ ወጥቶ ሌላ የራስ ምታትን በመንግስት ላይ የጣለው። ሙስናን እጸየፋለሁ የሚለው መንግስት ውስጥ ያሉ ባለስልጣናት ለምን ሀብት ማስመዝገብ ሲባል በአንገቴ ካራ አሉ የሚለውን ጨምሮ ይፋ የወጣው ሪፖርት ምላሹን ይዟል። ጉድ ሳይሰማ እንዲሉት በኢትዮጵያ አንድ የፖሊስ አባል የህግ ታራሚ የሆነች ሴት ለምርመራ ነው በሚል አስገድዶ በመድፈሩ ዛሬ ችሎት ቀርቦ ብይን ተሰጥቶበታል። ስንት ዓመት ተፈረደበት? የት ቦታ ነው? እንዴት አድርጎስ የሚለውን በቆይታችን ትሰሙታላችሁ። በውጭ መረጃችን የሩሲያን ጦር ግስጋሴ የፈሩ የዩክሬን ባለስልጣን የዩክሬን ወታደሮች በፍጥነት ወደ ኋላ አፈግፍገው ነፍሳቸውን እንዲያተርፉ ሲሉ አዘዙ። ፑቲን ታላቅ ድል ተቀዳጁ የተባለበትን ይህንን ዜና ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ አመሻሹን ከተሰማው ሰበር ዜና ስንጀምር ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አዲስ አበባ እየመጡ ያሉ የህዝብና ጭነት ተሽከርካሪዎች ከነተሳፋሪዎቻቸው በኦነግ ሸኔ መታገታቸው ተገለጸ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪዎች መታገታቸው ነው የተሰማው። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ ነው መታገታቸው የተገለጸው። ተሳፋሪዎቹ የታገቱት ደራ ወረዳን አልፈው ሂደቡ አቦቴ ወረዳ ኤጀሬ ከተማ ሊደርሱ ሲል ጥቂት ሲቀራቸው እንደሆነ የዓይን እማኙ ለአል አይን ተናግረዋል። ተሽከርካሪዎቹ ከነተሳፋሪያቸው የታገቱትም በሂዳ አቦቴ ወረዳ ወዘሚ በሚባል መንደር ውስጥ መሆኑንም የአካባቢው ነዋሪ ለአል አይን አማርኛ ተናግረዋል። እገታው የተፈጸመው ከፍቼ ከተማ በ28 ኪሎ ሜትር ርቀት ላይ ሲሆን ተሳፋሪዎቹ መንገድ የጀመሩት ደግሞ ከፍቼ 110 ኪሎ ሜትር ርቀት ላይ ከምትገኘው የደራ ወረዳ ዋና ከተማ ከጉንዶ መስቀል ነው ተብሏል። አቶ ስለሺ ደግ ዋለ የተባሉ የአካባቢው ነዋሪ ለአል አይን አማርኛ እንዳሉት ከሆነ ታጋቾቹ ወዲያውኑ ስልክ ሲደወልላቸው ይጠራ እንደነበር፣ ይሁንና ከቆይታ በኋላ ግን የታጋቾቹ ስልክ እንደማይሰራ ምናልባትም ስልክ ሳይቀሙ እንዳልቀረ ነው የዓይን እማኙ የገለጹትም። የደራ ወረዳ አስተዳዳሪ ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን ለአል አይን አማርኛ አረጋግጠዋል። ዋና አስተዳዳሪው እገታ የተፈጸመው በኦሮሚያ ክልል ሂደቡ አቦቴ ወረዳ ኤጀሬ ከተማ አቅራቢያ እንደሆነም ገልጸዋል። የመንግስት የጸጥታ ኃይል ወደ ስፍራው መሄዱን ያነሱት አቶ ውብሸት እስካሁን ድረስም 230 ሰዎች ከእገታ መለቀቃቸውን ለአል አይን አማርኛ ተናግረዋል። በአጠቃላይ በተሽከርካሪዎች ውስጥ ምን ያህል ሰዎች እንደተረፉ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ያነሱት ዋና አስተዳዳሪው ደግሞ የተለቀቁ ቢኖሩም አሁንም የታገቱ እንዳሉ ማወቃቸውን የተናገሩትም እገታው የተፈጸመው መንግስት ሸኔ እያለ የሚጠራው ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነም ነው አቶ ውብሸት የገለጹትም። ተሽከርካሪዎቹ የታገቱበት አካባቢ በብዛት ቡድኑ የሚንቀሳቀስበት ስለመሆኑም ነው የገለጹትም። እስካሁን ባለው መረጃ መሰረትም ከእገታው ያልተለቀቁ አሽከርካሪዎችና ሌሎች ሰዎች እንዳሉ የተናገሩት ዋና አስተዳዳሪው ብዛታቸውን ግን በትክክል መግለጽ አስቸጋሪ መሆኑን ነው ነግረውኛል ያለው። ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጪዎች ደግሞ ከእገታው ያመለጡ ሰዎች እንዳሉ ተናግረው አብዛኞቹ ታጋቾች ግን በኩዮ፣ በአቦቴና በወርጀሶ ወረዳ መካከል ወደምትገኝና ጨለንቆ ወደሚባል ቦታ መወሰዳቸውን ገልጸዋል። የደራ ወረዳ ዋና አስተዳዳሪም የታገቱት ሰዎች ጨለንቆ እንደሚወሰዱ ገልጸው በስፍራው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ማሰልጠኛ እንዳለው ነው የተገለጸው። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሶ ይህንን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር እንደሌለ ለአል አይን አማርኛ ተናግረዋል። ነገር ግን እርሳቸው ይህንን በድፍረት በሚናገሩበት ሰዓት ላይ ሌሎች ታጋቾች መኖራቸውን የተገለጸው። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርብ እንደሆነ የደራ ወረዳ ዋና አስተዳዳሪ አቶ ብሸት አበራና የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሶ ለአል አይን አማርኛ ተናግረዋል። አንዳንድ አስተያየት ሰጪዎች እንደሚሉት ከሆነ በቦታው ላይ ኦነግ ሸኔ የሚባለው ኃይል እስካሁንም ድረስ ሰዎችን እያገተ ከፍተኛ ብር እየተቀበለና ይህንንም አንዳንድ አስተዳደሮች እንደሚያውቁ ነው መረጃ እየሰጡ የሚገኙትም። ኦነግ ሸኔ በጭፍጨፋው ላይ ተመድ ይጣራ ሲል ያቀረበውን ሀሳብ አልታዘዝም ሲል እንቢታውን ገለጸ። ባሳለፍነው ሳምንት ቅዳሜ ላይ አስፈሪ ጭፍጨፋ የፈጸመው ኦነግ ሸኔ የተባበሩት መንግስታት ድርጅት ያወጣውን አስቸኳይ ትዕዛዝ አልቀበልም ብሏል። የተባበሩት መንግስታት ሰብአዊ መብት ኮሚሽን የወለጋው ጭፍጨፋ መንግስት በአፋጣኝ ገለልተኛ ምርመራ እንዲደረግ ማስታወቁ ይታወሳል። ለዚህም መግለጫ የፌዴራል መንግስቱ እስካሁን ምንም አይነት ምላሽ ባይሰጥም ኦነግ ሸኔ ግን ይህንን አልቀበልም ሲል ነው ተቃውሞን ያሰማው። የኦነግ ሸኔ ቃል አቀባይ የሆነው ኦዳ ተርቤ በትዊተር ገጹ በሰጠው ምላሽም በፌዴራል መንግስቱ የሚደረግን ምንም አይነት ማጣሪያ አንቀበልም ነው ያለው። ይህ የድርጅቱ ምላሽም በቀጥታ ከተባበሩት መንግስታት ጋር ፊት ለፊት እንደሚያላትመው አስተያየት ሰጪዎች ይናገራሉ። አንዳንዶችም ይህንን ትዊተርና ሌሎች የኦነግ ሸኔ ልሳን የሆኑትን ስለምን ማዘጋት አያስፈልግም በሚልም አንዳንዶች ዘመቻ እንዲከፈትበት እያነሳሱ ይገኛሉ። ለዚህም ነው ስልክና ኮምፒውተርን በመጠቀም ብቻ ኦነግ ሸኔ ላይ አንድ ተቃውሞ ሰልፍ እንዲጀመርበት ብዙዎች እያበረታቱ የሚገኙትም። ገና የጭፍጨፋው ጩኸት ከአእምሯቸው ያልወጣው ከወለጋው ጭፍጨፋ የተረፉ ዜጎች በችጋር ልናልቅ ነው ድረሱልን ማለታቸውን ተከትሎ እንድረስላቸው የሚል ሰፊ ዘመቻ ተከፈተ። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉ ነዋሪዎችም አስፈላጊውን የምግብ እርዳታ ስላላገኙ ችግር ላይ መሆናቸውን ነው የተገለጸው። በክረምቱ የሚጥለው ዶፍ ዝናብ የተጨመረባቸው እነዚህ ዜጎችም አሁን ላይ የሚላስ የሚቀመስ አጥተው የወገናቸውን እጅ እየጠባበቁ ይገኛሉ ነው ነገሩ። ይህንን ተከትሎ በመንግስት በኩል ከፍተኛ ትኩረት ሊሰጥ እንደሚገባ እንዲሰራና እንዲሁም ሁሉም ያቅሞን ከወለጋው ጭፍጨፋ የተረፉ ዜጎችን አለውላችሁ እንዲል ነው በዛሬው ዕለት ከፍተኛ ተሰሚነት ያላቸው ሰዎችም ጥሪ ያቀረቡትም። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ነው። ቤት ንብረታቸው ባቸው ሰዎችም ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑ ምሽት ላይ በመስጅዶች ውስጥ እንደሚጠለሉ ገልጸዋል። በቶሌ ቀበሌ በሚገኘው ጎቶ ጨርቆሳ፣ ስልሳው በገኔ ጫካ ሰፈርና ሀያው በተባሉ መንደሮች አሊያም ደግሞ ጎጦች ላይ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ1500 የሚልቁ ሰዎች መገደላቸውን ነው ከሰሞኑ የወጡ ሪፖርቶችም የጠቆሙትም። ታዲያ አሁን ላይ እየራበን እየጠማን ተቀምጠናል ሲሉ የሰባት ልጆች እናት የሆኑት ወይዘሮ ፎዚያ ወንድማቸው ቤት ተጠልለው እንደሚገኙ ነው የተናገሩትም። ከዚሁ ጋር በተገናኘ ዛሬ ደግሞ አማራ ማህበር በአሜሪካ የወለጋውን ዘር ጭፍጨፋ አስመልክቶ ያወጣው አንድ ሪፖርት ላይ በጭፍጨፋው የአንድ ወር ጨቅላ ሳይቀር መገደሉን ያሳወቀው። እንደ ማህበሩ ሪፖርት ከሆነ ከአንድ ወር ጨቅላ ሕፃን እስከ 100 ዓመት አዛውንት በአረመኔዎች ተጨፍጭፏል ይላል። ያገኙትን ሁሉ ጨፍጭፏል የሚለው ይኸው ሪፖርት ከአንድ ወሩ ጨቅላ አብዱ ሁሴን እስከ 100 ዓመቱ ሀጂ ሁሴን ድረስ ማንም ሳይቀር የጭፍጨፋው ሰለባ ሆኗል ነው ያለው። በአንድ ጫካ ውስጥም 60 እናቶችና ሕፃናት ተገድለው ተገኝተዋል ያለው ይኸው ሪፖርት አቶ አህመድ የሱፍ 32 ዘመድ አዝማዳቸው እንደተጨፈጨፈባቸው ነው ሪፖርት ያወጣው። የሼህ መሐመድ አሊ 8 ቤተሰቦቻቸው እንዲሁም አለቃቸውን ገልጸው ከእነዚህ መካከልም የ4 ወር ሕፃን ይገኝበታል ተብሏል። 14 ሕፃናትና እናቶች በአንድ ቤት ውስጥ ተገድለው ተገኝተዋል። 12 ሕፃናት ደግሞ አንድ ጎጆ ውስጥ ተቃጥሏል ነው ያለው ሪፖርቱ። ጃፋር መስጂድ ውስጥም ከጥቃቱ ለማምለጥ የተጠለሉ 48 ንጹሐን መገደላቸውን ምንጮቹን ጠቅሶ ባወጣው ሪፖርት ላይ አስፍሯል። የጎንደር ዩኒቨርሲቲ ተማሪዎች የወለጋውን ጅምላ ጭፍጨፋ ተቃውመው በዛሬው ዕለት ሰላማዊ ሰልፍ አደረጉ። የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን ዜጎች ላይ የተፈጸመውን ጅምላ ጭፍጨፋ በማውገዝ ሰላማዊ ሰልፍ በዛሬው ዕለት አካሂደዋል። ከመሸም ዩኒቨርሲቲው ማለትም የጎንደር ዩኒቨርሲቲ በይፋ የፌስቡክ ገጹ ላይ ባወጣው መግለጫ ላይ የጎንደር ዩኒቨርሲቲ ተማሪዎች ያደረጉትን የተቃውሞ ሰልፍ መደገፉን ነው የገለጸው። በሰልፉ ላይ የተለያዩ የተቃውሞ ድምጾች ተሰምተዋል። ከእነዚህ መካከልም ብሔር ተኮር ግጭት ይብቃ፣ የአማራ ጭፍጨፋ ይብቃ፣ ሰላም እንፈልጋለንና የመሳሰሉ ድምጾች ይጠቀሱበታል። በትላንትናው ዕለትም በማህበራዊ ሚዲያው ላይ በቃን፣ ቀይ አሻራና የዜግነት ክብር የሚሉ ሃሽታጎች በመጠቀምም ከፍተኛ ተቃውሞ መደረጉ የሚታወስ ነው። ለወሬ ነጋሪ እንኳን የማይመች የወለጋው ጭፍጨፋ ያስቆጫቸው ኢትዮጵያውያን በቃን ሲሉ ትላንት ውለዋል። በቃን ከሚለው hashtag ጋርም ቀይ አሻራና የዜግነት ክብር የሚሉ ሃሽታጎችም የማህበራዊ ሚዲያ ዘመቻ መገለጫዎች ሆኖ ነው ትላንትም የዋሉትም ዛሬም የቀጠሉትም። ሁለቱ ቀይ አሻራና የዜግነት ክብር የሚሉ ሃሽታጎችም የተቃውሞ ፖለቲካ መልእክቶችን በሚገባ የያዙ መሆናቸውን የተገለጸው። በዛሬው ዕለት ደግሞ በጎንደር ዩኒቨርሲቲ ተማሪዎች የወለጋውን ጭፍጨፋ የሚቃወም ሰልፍ ሲደረግ ሶስቱ ሃሽታጎችን ጨምሮ በመላው ዓለም ተዛምቶ ተመደጅ ድረስ የደረሰ ንቅናቄን አስከትሎ የተደረገ ሰላማዊ ሰልፍ ሆኗል። መንግስት እስካሁን ድረስ የሟቾችን ቁጥር እንኳን ይፋ ያላደረገ ሲሆን ለደረሰው ጥቃት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ደግሞ ሸኔ በሚል የሚታወቀው ታጣቂ ኃይል ከ1500 በላይ አስከሬኖች መቀበራቸውን የተለያዩ ምንጮች እየዘገቡት ይገኛሉ። አሜሪካ የኢትዮጵያ ባለስልጣናትን በከባድ የክስ ወንጀል ልትጠይቅ መሆኑ ተገለጸ። በትላንትናው ዕለት የተሰበሰበው የአሜሪካ የውጭ ጉዳይ ኮሚቴ ኢትዮጵያ ላይ አዲስ ሕግ አጽድቋልን የተባለው ረሃብን እንደ የጦር መሳሪያነት መጠቀምን ማውገዝ በሚል መነሻ በሴናተሮቹ መጽደቁን የተሰማው። ሕጉን ያጸደቁት የሪፐብሊካኑና የዲሞክራት ፓርቲ አባላት ሲሆኑ በዚህ ሕግ ውስጥም ከኢትዮጵያ እስከ ሶሪያ፣ ከየመን እስከ ሩሲያ ያሉትን ሀገራት ተካተዋል ነው የተባለው። እንደ ሴናተሮቹ ከሆነ አሜሪካ የማግኒትስኪ ሕግን ረሃብን በጦር መሳሪያነት በመጠቀም ላይ እንዲተገበር ይጠይቃል ነው የተባለው። በተለምዶ የማግኒትስኪ ሕግ እየተባለ የሚጠራው ይህ ሕግ እንደ አውሮፓውያኑ በ2012 ላይ በሩሲያ መንግስት ተገድሏል ተብሎ የሚታመነው ሰርጄ ማግኒትስኪን አስመልክቶ በቀድሞ ፕሬዝደንት ባራክ ኦባማ የጸደቀ ነው። ይህ ሕግ እንደሚያትተው ከሆነ በተጠቀሰው ጉዳይ ላይ እጃቸው አለበት በሚባሉ ባለስልጣኖችም ሆነ በተለያዩ ሙያ ላይ የሚገኙ ሰዎች ላይ ከፍተኛ ቅጣት እንዲጣል ያዛል ነው የተባለው። ኢትዮጵያ የተካተተችበት ይህ ውሳኔን ያወጡትም ስድስቱ የሴኔቱ የውጭ ጉዳይ ኮሚቴ አባላት ይህ ሕግ እንዲተገበር የጆ ባይደንን መንግስትን ጠይቀዋል ነው የተባለው።
ከ2.3 ሚሊዮን የመንግስት ሰራተኞች ሀብታቸውን ያሳወቁት 70 ሺዎቹ ብቻ መሆናቸው ዛሬ ይፋ ወጣ። የኢትዮጵያ መንግስት ሙስናና ምዝበራን ለመከላከል ሁሉም የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ ያስቀመጠው ቀነ ገደብ በዚህ ሳምንት ማለትም ሰኔ 15 ቀን 2014 ዓ.ም ተጠናቋል። ይመዘገባሉ ተብለው ከሚጠበቁት 2.3 ሚሊዮን የመንግስት ሰራተኞች ውስጥም በቀነ ገደብ ውስጥ የተመዘገቡት 72 ሺህ ብቻ መሆናቸውን ዋዜማ አደረግኩት ባለው ክትትል ማረጋገጡን ዘግቧል። እንደ ዘገባው ከሆነም ባለፈው ዓመትም የመንግስት ባለስልጣናትና በተለያየ ኃላፊነት ላይ ያሉ የመንግስት ሰራተኞችን ሀብት ለማስመዝገብ የሚያስችል የድረገጽ ሀብት ማስመዝገቢያ ስርዓት ተዘጋጅቶ ለሁሉም የመንግስት ተቋማት ተሰራጭቶ ነበር። ይህ አሰራርም በየተቋማቱ በተሰየሙ የስነ ምግባር መኮንኖች አማካኝነት ይካሄድ የነበረ ሲሆን፣ ኮሚሽኑ እንደወጠነው አብዛኛው የመንግስት ሰራተኞችም ሊመዘገቡለት አለመቻላቸውን አምኗል ነው የተባለው ሪፖርቱ ላይ። ከ2014 ዓ.ም ጀምሮ ኮሚሽኑ በበይነ መረብ የሀብት ማስመዝገብ ስራውን መቀጠሉን በማሳወቅም እስከ ሰኔ 15 ቀን 2014 ዓ.ም ድረስ ሁሉም የመንግስት ሰራተኞችም ተሿሚና የህዝብ ተመራጭ ሀብቱን እንዲያሳውቅም ቀነ ገደብ አስቀምጦ ነበር። ይሁን እንጂ ዋዜማ አገኘሁት ባለውና እስካሁን ይህ ዘገባ እስከጠናቀረበት ድረስም ማስረጃዎች በማቅረብ ምዝገባ ያካሄዶ በተለያየ እርከን ያሉ የመንግስት ሰራተኞች ቁጥር 72,320 ገደማ ናቸው ብሏል። ከእነዚህ ውስጥም ኮሚሽኑ 31 ሺዎቹን መረጃ የተቀበለ ሲሆን የ41 ሺህ ገደማዎቹን ጉዳይ ደግሞ እየታየ እንደሆነ የተነገረው። የኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር መስፍን በላይነህ ለምዝገባው ቀን መቁረጥ ያስፈለገው ቀላል ስርዓት በመዘርጋቱ መሆኑን ይናገራሉ። ይሁን እንጂ ኮሚሽኑ በአጠቃላይ ሀብት ማሳወቅና ምዝገባው የግንዛቤ ክፍተት እንዳለበት ያምናሉ። አዲሱን የድረገጽ የምዝገባ ስርዓትም አለመላመድ ግን ትልቁ ፈተናው መሆኑን ለዋዜማ ተናግረዋል። እስከ ሰኔ 15 ሀብታቸውን ባላስመዘገቡ በማያስመዘግቡ ሰራተኞች ላይ በአዋጅ በተሰጠው ስልጣንም አስተዳደራዊ እርምጃ ጀምሮ በወንጀል እንደሚጠየቁ ዋዜማ ሰምቻለሁ ብሏል። ከወራት በፊት ኮሚሽኑ ሀብታቸውን አላሳወቁልኝም ያላቸውን ሚኒስትር ዴኤታዎችን፣ ባለስልጣናትን የስም ዝርዝር ለፌዴራል ፖሊስና ለአቃቤ ሕግ መላኩ የሚታወስ ነው። የሕግ ታራሚዋን አስገድዶ የደፈረው ፖሊስ በ9 ዓመት ጽኑ እስራት ተቀጣ። የሕግ ታራሚዋን በመድፈር የተከሰሰው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ የምዕራብ ሐረርጌ ዞን ከፍተኛ ፍርድ ቤት ወሰነ። ፍርድ ቤቱ ትላንት ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ተከሳሾቹ ፖሊስ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ የቅጣት ውሳኔውን አስተላልፎበታል። ተከሳሹ ፖሊስ በምርመራ ሰበብ የሕግ ታራሚዋን መድፈሩ በምስክሮችና በሕክምና ማስረጃ በመረጋገጡ በ9 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በችሎቱ የተሰየሙት ዳኛ እንደገለጹት ከሆነ ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸኖን ጉኦ ወረዳ ፖሊስ ጣቢያ ውስጥ ነው ተብሏል። በግንቦት 14 ቀን 2014 ዓ.ም ከምሽቱ 4 ሰዓት ላይ ገደማ የግል ተበዳይ የሆነችው የሕግ ታራሚን እመረምርሻለሁ በሚል ሰበብ ወደ አዳራሽ በመጥራት ከፍተኛ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል ነው የተባለው። የግል ተበዳይ ወደ መሰላ ማረፊያ ቤት በተዘዋወረችበት ወቅትም በሰጠችው ቃልም ፖሊሱ ይህንን ጉዳይ ለሰው ብትናገሬ ለእኔ ከጥፍሬ በታች ነሽ በማለትም ያስፈራራት መሆኑንና ከፍተኛ ጥቃት ያደርስባት መሆኑን ተናግራለችም። በሰዎች ምስክር ማስረጃ ከጭሮ አጠቃላይ ሆስፒታልም በተገኘ መደፈሯን የሚያረጋግጥ የሕክምና ማስረጃ ጥፋተኛ ሆኖ በመገኘቱም በ9 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ መወሰኑን የኢትዮጵያ ዜና አገልግሎት ዘግቧል። ወደ ውጭ መረጃችን ስናልፍ ዩክሬን ወታደሮቿ ከሴቨሮዶኔትስክ እንዲያፈገፍጉ አዘዘች። ኪየቭ ወታደሮቿ ከሴቨሮዶኔትስክ እንዲያፈገፍጉ ያዘዘችው ከተማዋ ምስራቃዊ ዩክሬን ለመቆጣጠር በሚያስችል ከባድ ዘመቻ ላይ በሚገኘው የሩሲያ ጦር መከበቧን ተከትሎ ነው ተብሏል። የአካባቢው አስተዳዳሪ የዩክሬን ወታደሮችን አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማና በአካባቢ መቆየታቸው ጉዳይ ትርጉም አልባ እንደሆነ በመናገር ነው ወታደሮቹ ከሩሲያ ጦር አምልጠው እንዲወጡ ያዘዙትም ተብሏል። የሴቨሮዶኔትስክ በሩሲያ ወታደሮች እጅ መውደቋ ምስራቃዊ ዩክሬን በተለይ ደግሞ ሉሃንስክ ግዛትን ሙሉ በሙሉ በእጇ ለማስገባት መንገድ የሚጠርግ ነው ተብሏል። ከሴቨሮዶኔትስክ ባሻገር የሚገኘው ሊቻንስክ ከተማ ብቻ ይሆናል። በዩክሬናን ወታደሮች ቁጥጥር ስር የሚቀረው ደግሞ ይኸው ብቻ ነው ተብሏል። በዚህም ላይ የሩሲያ ጦር እንደሚሰፍር ነው የተነገረው። ሆኖም የሩሲያ ወታደሮች አሁንም ወደ ሊሻንስክ ከተማ እየተጠጉ መሆኑን ባለስልጣናቱ ተናግረዋል።
ሩሲያ ዘመቻው ኪየቭን ለመቆጣጠር በሚያስችል መልኩ መሄድ አለመቻሉን ተከትሎ ፊቷን ወደ ምስራቅ ዩክሬን ካዞረች ሰነባብታለች። ሰፊውን የዶንባስ ግዛት በመቆጣጠርም የሉሃንስክና ዶኔትስክ አካባቢዎችን ነጻ አውጥቶ በአፍቃሪ ሩሲያውያን እንዲያዝ ለማድረግም የሚያስችላት ዘመቻ ነበር የጀመረችው። ዘመቻውም የተሳካላት እንደሚመስል ነው አሁን የሚወጡ ሪፖርቶችም የሚናገሩትም። ሴቬሮዶኔትስክ በአካባቢ ከሚገኙ ከተሞች አንዷ ስትሆን በኢንዱስትሪ መናኸሪያነቷም ትጠቀሳለች። ሴቬሮዶኔትስክ መቆጣጠር ማለት ይላሉ፣ ሴቬሮዶኔትስክን መቆጣጠር ማለት ለድል እንደ መቃረብ ነው የሚለው ነው በምዕራቢያን በኩልም አሁን እየተደመጠ ያለው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።